እግዚአብሔር ይባረክ። እንደ እግዚአብሔር ያለ ማንም የለም። እኔ አንዳንድ ጊዜ ኢየሱስ በሰው ፊት መቅረቢያ ተደርጎ ሲዘመር አንዳንዴ እንትን ይልብኛል። ሌላ ትልቁ የቆምንበትን የገባንበትን ዓለም ከዛ ደግሞ አድርገን እንድናይ ዝም ብሎ ያሳስበኛልና ሁል ጊዜ ስለ ኢየሱስ ክርስቶስ ሳስብ ከእግዚአብሔር ቁጣ የዳንበትንም መዳን እንድናስብ በጣም አስፈላጊ ነው። ከእግዚአብሔር የዳንበት፣ ከሴጣን የዳንበት ብቻ ሳይሆን ከእግዚአብሔር ቁጣ የዳንበት ኢየሱስ እንደሆነ ማሰብ፣ ከተናደደ እግዚአብሔር ሰዎችን ሁሉ በኃጢአት ሊፈርድ ከሚፈልግ ከሱ የዳንበት ኢየሱስ እንደሆነ፣ ወደ እግዚአብሔር የገባንበት ኢየሱስ እንደሆነ ማሰብ አስፈላጊ ነው። ያለ ኢየሱስ የማይደረስ አንድ ብቻ ነው ያለው ወዳጆች፣ እግዚአብሔር አብ ያለ ኢየሱስ ወደሱ መግባት ማንም አይችልም። አሁን በእርሱ በልጁ ለክብሩ ተቀበለናል። ለክብሩ በልጁ ተቀበለናል። ኢየሱስ በእግዚአብሔር ፊት በሙላት የቆምንበት የማዕረግ ልብሳችን፣ ምንም ጥያቄ ቤዛነት ሲገባችሁ በወንጌል በጸጋ መዳን በጸጋው መንገድ ሆኖ በቤዛነቱ ነው የዳን ነው። ታውቃላችሁ፣ በምትክነት በተከፈለ ዋጋ ያን ሲገባችሁ ያ ዋጋ በእግዚአብሔር ፊት ለሰው ልጆች የተቆጠረበት አቆጣጠርና ለሰው ልጆች የሆነላቸውን መሆን ሲገባችሁ ምን አይነት እድለኞች እንደሆኑ ይገባችኋል። Especially አሁን ዘሌዋውያንን መቼም ብዙዎቻችሁ እያነበባችሁ ወይም አንዳንዶቻችሁ አልፋችኋል ብዬ አስባለሁ። የ Bible reading ኣችሁ ላይ እሱን ስታዩ ኢየሱስ ከምን እንዳስመለጠን ይገባችኋል። ስንት የተጨፈጨፈ ታውቃላችሁ በግ ኮርማ፣ እንደዛም ሆኖ ኃጢአት ይታሰባል እንጂ ኃጢአት ተከድኖ ማያውቅበት አይደለም። በዚያ ቀን እኮ የኃጢአት መታሰቢያ አለ ነው የሚለው። ኃጢአት ይታሰባል እንጂ ኃጢአት እንኳን አልተከደንም። ለአንዴና ግን ለዘላለም የሚያምኑትን ለማጽደቅ የመጣ የእግዚአብሔር ክብር የሆነ፣ ለሚያምኑት ሁሉ ክብር የሆነ፣ ወደ እግዚአብሔር መግቢያ የሆነ የእግዚአብሔር ልጅ የእግዚአብሔር በግ ኢየሱስ ክርስቶስ፣ አዎ ልክ እንደዘመርንለት ለሚያውቁት ክብር የሆነ፣ ለሚያውቁት ክብር የሆነ እግዚአብሔር የተባረከ ይሄ አለን የሚለው ይሄ ነው boldness። ወዳጆቼ ጽድቅን ያልፈለጉ ጽድቅን አገኙ ይላል አሕዛብ እኔና እናንተን። እና ይሄ ቀላል ወንጌል አይደለም ወዳጆቼ፣ ቀላል ወንጌል አይደለም። ቀላል የመዳን መንገድ አይደለም። መቼም ብዙ ሐዋርያ ስራ ስንማር የነ ሐዋርያው ጳውሎስ የዳዊት ልጅነቱ የእግዚአብሔር ልጅነቱን የገለጠበት የሱ ኢየሱስ እንዴት ክርስቶስ ያወራንበት መዓት አለና ይሄ ወንጌል ምን ማለት እንደሆነ በትክክል ሲገባችሁ ኢየሱስን ክብሬ ነው ማለት አፍ ላይ የሚጣፍጥ ይሆንላችኋል። የኔ ክብር የኔ የማዕረግ ልብስ ስትሉ አፋችሁ ላይ ሙሉ ይሆናል። አሜን ነው ወይ? አባባል አይሆንም፣ የእውነት ክብር ይሆንላችኋል። አፋችሁ ላይ የሚጣፍጥ ይሆናል። አሜን ነው ወይ? ይሄ ካልገባችሁ ኢየሱስ የሃይማኖት የሆነ ሁለት በአራት ፊደል የተጻፈ ስም ነው የሚመስለው፣ ግን አይደለም። የእውነት ነው የምላችሁ ወደ እግዚአብሔር የገባንበት፣ ከእግዚአብሔር ቁጣ ያመለጥንበት፣ ከእግዚአብሔር ቁጣ ያመለጥንበት፣ የእግዚአብሔር ልጅ የሆንበት። ሃሌሉያ! እግዚአብሔር የተባረከ ይሁን። የኔ ክብር ነው የሚል ሰው እያለ ኢየሱስ የኔ ክብር ነው እስቲ በሉ፣ ጮክ በላ ኢየሱስ የኔ ክብር ነው በሉ። ሃሌሉያ! የክብር ልብሴ ነው። ሃሌሉያ! እናመሰግንሃለን ጌታን እባርካለሁ። መቼም እነዚህን ጊዜያቶች የእግዚአብሔርን ነገር እያየን እያየን ብዙ እኔ በዚህ እንትን ውስጥ የኔ እምነት እንዴት እንደተሰራ በዚህ መንገድ ውስጥ ልነግራችሁ አልችልም። የኔ እምነት የኔ የገባኝ በጣም ብዙ ነገሮችን እግዚአብሔር እየጨመረ እየጨመረልኝ እነዚህን ቀናቶች ሁሉ almost 3 ዓመት አለፈን ሐዋርያ ጥናት እያጠናን almost 3 ዓመት ሆነን መሰለኝ እና ጌታን እባርካለሁ። እኔን እንዴት shape እንዳደረገኝ ወንጌልን የማይበትን framework ኦች ሁሉ በዚህ ውስጥ ተሰርተውልኛልና ጌታን እባርካለሁ። እኔ አድጌበታለሁ። እግዚአብሔር የተባረከ ይሁን። ዛሬም ደግሞ እንደገና እግዚአብሔር ያስተምረናል፣ ቀን ቀጥሯል በሚል ሐሳብ ሐዋርያ ሥራ ምዕራፍ 17ን ዛሬ እንጨርሳለን። በዚህ ውስጥ እግዚአብሔር ደግሞ አንድ እውነት ያበራልናል ብዬ አምናለሁ እና ዛሬ መንፈስ በሚሰጠው መንፈስ በሚያስተምረው ቃል የሚለውን ሳቅ ለካ መንፈስ ቃል ይሰጣል ብዬ ዛሬ ደግሞ እሱ በሚሰጠን ቃል ደግሞ እንማራለን። የእግዚአብሔርን ነገር ሊታወቅ በወደደበት እሱ ራሱ በሚሰጠው ቃል ተብሏልና እሱ በሚሰጠው ቃል እንማራለን። እንግዲህ ሐዋርያ ሥራ ምዕራፍ 17ን ተነጋግረናል። ብዙ የቆየንበት ቦታ በአርዮስፋጎስ የነበረው የሐዋርያው ጳውሎስ ስብከት ነው ወይም ደግሞ ምስክርነት ነው። ታውቃላችሁ ጳውሎስ ወደ አቴንስ የሄደበት ምክንያት ሲላስንና ጢሞቴዎስን ለመጠበቅ ነው። ከዛ ከተማ መከራ ሲደርስበት ከተሰሎንቄ ሸሽቶ ነው ወደዚህ የመጣው። ወደዚህ ሲመጣ ደግሞ ሁለቱ ጢሞቴዎስና ሲላስ ስለዘገዩበት በዛ ከተማ እየዞረ እያለ የተመለከተው ነገር አበሳጭቶታል ብለን ተነጋግረናል። ከዛም ደግሞ ባለፈ እነሱን በመጠበቅ ውስጥ የሚያደርገው ነገር ነበረ። ለሰዎች ኢየሱስ እሱ ክርስቶስ እንደሆነ ደግሞም ስለ ትንሣኤ ይናገር ነበር ብሎ text ኡ ይዘግብልናል። ስለዚህ ከሰዎች ጋር ሲያወራ የነበረው ነገር revision አድርገን ዛሬ እንድንጨርሰው ነው። 17ን ኢየሱስ እሱ ክርስቶስ እንደሆነና የትንሣኤውን እውነት ያወራ ስለነበረ በዛ በአርዮስፋጎስ ደግሞ አንዳንዶች አዲስን ነገር መስማት አዲስን ነገር ማውራት ብቻ ልምዳቸው የሆኑ ሰዎች ስለነበሩ ይሄ ሰውዬ ደግሞ ምንድነው የሚለፈልፈው አሉ እና ስለ ትንሣኤና ስለ አዲሶቹ ስለ እንግዳ አማልክቶች ያወራል ብለው ለመስማት ስለፈለጉ ለጳውሎስ ለሐዋርያው መድረክ እንዳዘጋጁለት ወደዛ ወደ አርዮስፋጎስ ወደሚባል ገበያ አዲስ ነገር ወደሚነገርበት አዲስ ነገር ወደሚሰማበት ወስደውታል። እና ሲወስዱት እሱ ያረጀ እውነት ስለነበረው እነሱ ሊተዋወቁት የፈለጉት ከነሱ በፊት የነበረውን ገለጠላቸው አይደለም። እና አማልክቶቻቸው ስላናደደው የጀመረበትን ጅማሬ አይተን ምናልባት ለአሕዛብ ወንጌል የመጣበት በጣም ቆንጆ ወይም ስብከት የሐዋርያ ምዕራፍ 17 ነው ብዬ አምናለሁ። በጣም አሕዛብ አስቀድሞ ኪዳን ለሌለው ሰውዬ እግዚአብሔርን ያስተዋወቀበት መንገድ ይሄ ነው። ምናልባት ተሰሎንቄ ልክ እንደዚህ አይደለም። ወደ ምኩራብ ሲገባ ጳውሎስ ከሕጉ መጽሐፍ ነው ኢየሱስ ክርስቶስ እንደሆነ እነሱ ስለ ክርስቶስ የሚያውቁት እውቀት አላቸው። እሱ የሚሰብከው ኢየሱስ ግን እነሱ በትንቢት በሕግ መጽሐፍ የሚጠብቁት እሱ ክርስቶስ እሱ አሁን የሚሰብክላቸው ኢየሱስ እንደሆነ ነው የሚያስረዳው። ስለዚህ በምኩራብ ላሉትና ለአሕዛብ የወንጌል approach ኡ ሁለት የተለያየ ነው። ለዚህ ነው ምዕራፍ 17 ላይ የጀመረው ከምንድን ነው? ፈጣሪን ከመግለጥ ነው። አለ ይሄ የምታዩት ግዙፍ ዓለም የምትመለከቱት ያው ነፍስ ሁሉ የፈጠረው አለ ብሎ የጀመረላቸው መጽሐፉ ስለሌላቸው ከሚያዩት ነው። ያያችሁት ሰማይና ምድሩን ነው የሚለው። ሰማይና ምድሩን የፈጠረ አለ አለ። እናንተ ፈጣሪ አላችሁ ያለ ነው የጀመረው። ስለዚህ ለአሕዛብ እግዚአብሔርን ያስተዋወቀበት መንገድ ነበረው። ለአሕዛብ ሲያስተዋውቅ እግዚአብሔር የሁሉ ፈጣሪ ነው አለ። ቀጥሎ ደግሞ እግዚአብሔር ምንም አያስፈልገውም አለ። አንዳች እንደሚጎለው በሰው እጅ አይገለገልም አለ። ደግሞ የእናንተ ባለቅኔዎች መሃል መሃል ላይ ያልናቸው ነገሮች አሉ። ዋና ዋናዎችን ነው የማነሳው። የእናንተ ባለቅኔዎች ደግሞ ዘመዶቹ ነን ብለዋልና እግዚአብሔር እንዴት ሁለት እግር ምናምን ያለው ድንጋይና እንትን ወፍ ታስመስሉታላችሁ አለ። At least እናንተ የሱ offspring ከሆናችሁ ባለቅኔዎቻችሁ ልክ እንዳሉት at least ሕያው ነፍስ ሊኖረው ይገባል አለ። እግዚአብሔርን ምን አደረገው? በእነሱ ሕያው ነው አደረገው። ስለዚህ እዚህ የደረደራችሁት የኮለኮላችሁት ድንጋይ እሱ አይደለም አለ። እሱ ሕያው ነፍስ ያለው ነው አለ። ለምን ሲባል የእናንተ ባለቅኔዎች ሂዱ አላቸው። እነሱ እኮ ዘመዶቹ ነን ብለዋል አለ። እሱ ዘመዳችን ከሆነ at least እግዚአብሔር እኛን ሊመስል ያስፈልጋል ብሎ እነሱ በድንጋይ የወከሉትን እግዚአብሔር ሕያው ነው አምላክ አደረገላቸው። ሕያው ብቻ ካደረገላቸው በኋላ በሕያውነት ውስጥ ደግሞ ሁሉ ነገር በእሱ የተደገፈ ብቻ ሳይሆን የነሱ መኖራቸው፣ መንቀሳቀሳቸው፣ identity ያቸው ሁሉ በእርሱ እንደሆነ፣ አዎ እሱን ማወቅ እነሱን ማወቅ እንደሆነ ነው የተረጎመላቸው። Last week ከተነጋገርነው ነገር መካከል በጣም highlight ላደርግበት የምፈልገው አንድ ነገር አለ። እግዚአብሔርን ጳውሎስ የተረጎመበት ቃል ሕይወት ነው ብሎ ነው። በእርሱ ነው ይሄ ሕይወት ያለው አለ። ሕይወት የተደገፈበት ቦታ እሱ ነው አለ። መንቀሳቀስን አይደለም ያለው፣ በሱ ሕያዋን ነን፣ እንኖራለን፣ እንንቀሳቀሳለን፣ በሱ ደግሞ እንኖራለን። በሱ በሕይወት አለን፣ እንንቀሳቀሳለን፣ እንኖራለን። በሶስት ነው እነዚህ ነገሮች። ሕያው ነፍስ ያለው ፍጥረት ነን። በሱ ደግሞ function አለን። በሱ ደግሞ function ብቻ ሳይሆን being ም አለን፣ identity አለን ብሎ ተረጎመ። ስለዚህ እግዚአብሔርን ማወቅ ራስን ማወቅ ስለሆነ ምንድን ነው እያላችሁ ያለው? አሁን እየተጠራችሁ ያለው ምንድን ነው አለ። እሱን ከማታውቁበት ወራት አሳልፋችሁ እሱን ወደ ማወቅ ነው የንስሐው ጥሪ ነው። ስለዚህ ክርስትና እንደ ሃይማኖት ስንተዋወቀውና እግዚአብሔርን እንደ ህይወት ስንተዋወቀው የተዋወቅንበት ቦታ የቀጣይ የክርስትና መንገዳችንን ይቃኘዋል። በጣም ለብዙዎች ነው የምላችሁ እግዚአብሔር ሃይማኖት ነው። ለብዙዎች ወይ ደግሞ የሃይማኖት መሪ ነው። እዚህ ጋር ግን መጣና በእርሱ ነው ህይወት ያለን፣ በእርሱ ነው የምንንቀሳቀሰው፣ በእሱ ነው ይሄ identity ያለን። ስለዚህ እሱን ማወቅ ነው አሁን የተጠራችሁበት ጥሪ ነው የሚለው። እና ዛሬ የተወሰኑትን ቃላቶች እየተመለከትን እንሄዳለን። ስለዚህ ምንድነው ከ30 ጀምሬ እቺን የንስሐዋን ሐሳብ አንስቼ ነው የሚሄደው። እግዚአብሔር ይረዳናል። ጥቂት አለን ደቂቃ። ሐዋርያት ሥራ ምዕራፍ 17 ዛሬ ከ30 እስከ 30 ተርጉሞላቸዋል። እግዚአብሔር ፈጥሯቸዋል አለ። ወደ ፈጣሪያችሁ በእውቀት ተመለሱ የሚል ጥሪ ነው። ከ30 እስከ 34 ላንብብና የተወሰኑትን ቃላቶች እያየን እንሄዳለን። ከ30 ጀምሮ እንግዲህ እግዚአብሔርን ያለማወቅ ወራት አሳልፎ አሁን በየቦታቸው ንስሐ ይገቡ ዘንድ ሰውን ሁሉ ያዛል። ቀን ቀጥሯልና በዚያ ቀን ባዘጋጀው እጅ በዓለሙ ላይ በጽድቅ ሊፈርድ አለ። ስለዚህም እርሱን ከሙታን በማስነሳቱ ሁሉን አረጋግጧል። የሙታንን ትንሣኤ በሰሙ ጊዜ እኩሌቶቹ አፌዙበት፣ እኩሌቶቹ ግን ስለዚህ ነገር ሁለተኛ እንሰማለን አሉት። እንዲሁም ጳውሎስ ከመካከላቸው ወጣ። አንዳንዶች ወንዶች ግን ተባብረው አመኑ። ከነርሱም ደግሞ በአርዮስፋጎስ ያለው የፍርድ ቤት ፈራጅ ዲዮናስዮስ፣ ዴማሪስ የሚሉት አንዲት ሴት፣ ሌሎችም ከነርሱ ጋር ነበሩ ይልና ምዕራፍ 17 ያልቃል። ቁጥር 30 ላይ ሲመጣ ምን አለ? እግዚአብሔር ተተርጉሞላቸዋል፣ እግዚአብሔር ተገልጦላቸዋል። በፈጣሪነቱ የህይወት ተጠሪነት በሱ እጅ እንዳለ፣ እናንተን ያስጀመረ ህይወትን ነገራችሁ በሱ የሆነ አለ ብሎ ሕያው ነው የሚለውን ከተረጎመላቸው በኋላ አሁን የተጠሩበት ጥሪ last week እንደተነጋገርነው እግዚአብሔርን ያለማወቅን ወራት አሳልፋችሁ ነው የሚለው። ቁጥር 30 ላይ ምን ይላል? እንግዲህ እግዚአብሔርን ያለማወቅ ወራት አልፎ አሁን አሁን ነው የሚለው። አሁን እግዚአብሔርን ያለማወቅ ወራት አልፎ አሁን እግዚአብሔር ያለማወቅ ወራት specially ለአሕዛብ ሲሆን ያለ ክርስቶስ የነበሩበት፣ ከእስራኤል መንግስት የራቁበት፣ ከኪዳን የራቁበት ስለነበረ ያለ ተስፋም ያለ ህይወትም ነበሩ ነው የሚለው አይደለም? ኤፌሶን ላይ ያለ እግዚአብሔር የነበሩ ነው። አሁን የተባለበት ምክንያት በክርስቶስ ኢየሱስ እግዚአብሔር ለአሕዛብ ሁሉ የተገለጠበትን እውቀቱን፣ አሕዛብ የተጠራበትን ጥሪ ነው። ታውቃላችሁ፣ አይሁዳዊ በመጀመሪያው ኪዳን ውስጥ evangelism የለውም። በመቅደሱ ስርዓቱን ይጠብቃል፣ የሚመጣውን መሲህ ተስፋ ያደርጋል እንጂ ወደ አይሁድነት የሆነ ስብከት የላቸውም ነበረ። እግዚአብሔር በመጀመሪያ ሐሳቡ በኪዳን ህዝብ ውስጥ ራሱን ማስተዋወቅ እንኳን ቢሆን ያንን ግን በዚህ በ evangelism method በመጀመሪያው ኪዳን ውስጥ አይደረግም ነበር። አሁን እግዚአብሔር ለሁሉ ሆኖ ተገልጧል። እዛ ጋር ባለፈው ስንነጋገር ይሄ የሚታወቀው እግዚአብሔር ከሁላችን የራቀ አይደለም ብሏል አለ። አሁን ያለው እግዚአብሔር ግን በማን ተገልጧል? አሁን በልጁ ለሁሉ ተገልጧል። አያችሁ፣ ድሮ ይሄ ከመሆኑ በፊት ማንም ሰው እግዚአብሔርን ከፈለገ የሚሆነው ምንድን ነው? አይሁዳዊ ነው። አለቀ። አሕዛብ ከሆነ ከእግዚአብሔር ጋር ህብረት ከፈለገ በአይሁዳዊነት ውስጥ ነው እንጂ የሚያገኘው ከአይሁድ ውጪ ሆኖ አሕዛብ ከእግዚአብሔር ጋር direct ግንኙነት ሊኖረው በመጀመሪያው ኪዳን አይችልም። እኔ አሁን አንዳንዶች በመጀመሪያው ኪዳን ውስጥ እግዚአብሔርን እንደ ኢትዮጵያዊ ሲፈልጉት አዝናለሁ። ለምን መሰላችሁ? የመጀመሪያው ኪዳን ለአሕዛብ አልተሰጠም። የተሰጠው ለአይሁድ ህዝብ ብቻ ነው። ስለዚህ ማንም ሰውዬ በመጀመሪያው ኪዳን እግዚአብሔርን ሊተዋወቅ ከፈለገ መተዋወቅ ያለበት ምን በመሆን ነው? አይሁዳዊ በመሆን ብቻ ነው። አይሁዳዊ ደግሞ ለመሆን የመጀመሪያው የሚያስፈልገው የመገረዝ ኪዳን፣ ቀጥሎ ደግሞ ራስን ልክ እንደ አይሁዳዊ ለማድረግ baptism ሁሉ ነበረው። ይጠመቃል። ከዛ ስርዓቶቹን ይጠብቃል፣ በዓላቶቹን እንዲያከብር ይጠየቃል፣ አይሁዳዊ ስለሆነ ማለት ነው። ስለዚህ አሁን ያኛው ቀርቶ አሁን እግዚአብሔር ለሁሉ ታውቋል። በጣም እኛ የታደልንበት መታደል እዚህ ጋር ንስሐው የተጠየቀበት ጥየቃ አይሁዳዊ በመሆን ወይም እስራኤል በመሄድ አለመሆኑ ነው። እዚህ ጋር አሳያችኋለሁ። በስፍራ ሁሉ ነው የሚለው። ስለዚህ እግዚአብሔር አሁን የመጣበትን እውቀት ሲገልጥላቸው እነዚህ ሰዎች አይሁዳዊ ሰዎች በምድሩ እንዳሉ ግልጽ ነው። ስለዚህ የሚሰበክላቸውም አይሁዳዊ ሰው እንደሆነ ሊያውቁ ይችላሉ። አሁን ግን እየተገለጠ ያለው አይሁዳዊ ስለመሆን አይደለም። ስለ ሃይማኖት እየተወራላቸው አይደለም። እግዚአብሔርን ካለማወቅ ወራት አልፎ አሁን እግዚአብሔር በስፍራ ሁሉ ሰው ንስሐ እንዲገባ አዟል ነው የሚለው። ሁለት ቃሎችን እዚህ ጋር ይጠቀማል፣ ላሳያችሁ። ቁጥር 30 ላይ እንዲሁም እግዚአብሔርን ያለማወቅ ወራት አሳልፎ አሁን በየቦታቸው ንስሐ ይገቡ ዘንድ ሰውን ሁሉ በሉ፣ ሰውን ሁሉ ያዛል። ሰውን ሁሉ humanity፣ ሰው የተባለውን ፍጥረት ሁሉ። አሁን የንስሐው ትእዛዝ በየት አለ? በስፍራ ሁሉ ሰውን ሁሉ በየቦታቸው። አሁን አንድ ሰው አቴንስ ከሆነ የታዘዘው ትእዛዝ በስፍራ ሁሉ እዛው አይሁዳዊ መሆን አይጠበቅበትም። ወደ ኢየሩሳሌም መሄድ አይጠበቅበትም። በስፍራ ሁሉ እግዚአብሔርን ያለማወቅ ወራት አሳልፎ እግዚአብሔርን ወደ ማወቅ እንዲመጣ ነው የንስሐው ጥሪ ነው የሚለው። እግዚአብሔር በዚህኛው የተገለጠበት መንገድ ወዳጆቼ በጣም very simple። በስፍራ ሁሉ በየቦታው ሰው እግዚአብሔርን ማወቅ ሆነለታል። አሁን የተጠራችሁበትን ጥሪ እባካችኋል አዟል ነው። እስቲ አሜን በሉ። አዟል በሉ። አዟል ነው የሚለው። ሰዎች ንስሐ ይገቡ ዘንድ ምን ብሏል? እስቲ command አድርጓል ነው የሚለው። አሁን አዟል የሚለው ቃል ጠይቋል ከሚለውም ቃል ጠንከር ያለ ንስሐ። ምክንያቱም ቀጥሎ የሚያወራው ቀን ቀጥሯል ነው የሚላቸው። የተቀጠረው ቀን ይሄንን ትእዛዝ በማክበርና ባለማክበር ውስጥ ድርጊቱ የተለያየ ሊሆን እንደሚችል ሊያሳያቸው ስለፈለገ ነው። ስለዚህ እግዚአብሔርን ያለማወቅ ወራት አሕዛብ እግዚአብሔርን አያውቁም ማለት ነው። ቢያውቁም በትክክል አያውቁትም። የወከሉበትን አይተናል። አሁን ደግሞ ሐዋርያው በገለጠበት እውቀት ነው። ፈጣሪ ነው፣ ህይወት በሱ ዘንድ ተጠያቂነት ነው፣ መኖር በሱ ነው፣ መንቀሳቀስ በሱ ነው፣ identity በሱ ነው የሚባል የመጣበትን እውቀት ያላወቃችሁበትን እውቀት እሱን ቀይሩና ወደ ማወቅ ኑ ነው። ይህንን ማወቅ ደግሞ አሁን በተገለጠላችሁ ቃል እንድታደርጉት እንድትከተሉት ምንድነው የሚለው እግዚአብሔር አለ ትእዛዝ አውጥቷል። ያም ጥሪ ደግሞ ያለማወቅ ወራት አልፎ ንስሐ እንዲገባ ነው። ያለማወቅ ወራት አልፎ ንስሐ እንዲገባ ማለት እግዚአብሔርን ወደ ማወቅ ከእግዚአብሔር ጋር ህብረት ወደ መጀመር እንዲመጣ ነው። አሁን በኢየሱስ ክርስቶስ በተገለጠበት ነው። አሁን የሚለው ቃል እዚህ ጋር አሁን እኔ አሁን እየሰበኩላችሁ ያለው ከትንሳኤው በኋላ እግዚአብሔር ለሁሉ በልጁ በተገለጠበት እውቀት ውስጥ በስፍራችሁ ሁሉ እግዚአብሔር የሁሉ በሆነበት በዚህ እውቀት ውስጥ ለእግዚአብሔር ምላሽ እንድትሰጡት ምን ብሏል አለ? አዟል የሚል ቃል ትመለከታላችሁ። አሕዛብ ይህንን ወንጌል ባይመልሱ okay በቃ አንድ አማልክት እንዳለመከተል አይደለም እዚህ ጋር የሚነግራቸው። ለምሳሌ መዓት አማልክቶች አሏቸው አይደለም? ተጨማሪ አማልክት እየነገራቸው አይደለም። አሁን ያዘዘው ትእዛዝ አለ አለ። ይሄንን ትእዛዝ እንደ ተጨማሪ አምላክ አይተውት በቂ አለኝ ብለው ቢተውት የሚቀጥለው አማልክትን ሌሎችን አማልክት እንዳልተቀበሉበት በ logic ኣቸው እንዳልሰራላቸው አይደለም። አሁን ይሄንን አምላክ reject ማድረግ በሰው ሁሉ ላይ ይሄንን ትእዛዝ ማውጣት ብቻ ሳይሆን በሰው ሁሉ ላይ ደግሞ አንድ የ judgment ቀን አለ የሚል ሐሳብ ያነሳላቸው። አሁን እግዚአብሔርን አለማወቅ ለአንድ ሰው መብቱ አይደለም ነው እያለን ያለው። አምላክ አልፈልግም ብትሉ የሆነ የማትወዱትን ነገር እንዳለመፈለግ አይደለም። እዚህ ጋር ባይዘ የሚገልጥላቸው ያለማወቅ ወራታቸው አለ። ለዚህ ነው ህይወትን በእርሱ አስደግፎ የነገራቸው። የሁሉ ፈጣሪ ነው አለ አይደል? የሁሉ ፈጣሪ ነው፣ የዚህም ህይወት ፈጣሪ ነው። Depend እንድታረጉ አድርጓቸዋል። ዘመንና ዳርቻን ወስኖላቸዋል። ሉዓላዊ ነው አላቸው። መኖርን፣ መንቀሳቀስን፣ ህይወትን ሁሉ በእርሱ አድርጓል አለ። እሱን ያላወቃችሁበት ወራት ይለፍና ወደ እውቀት ኑ የሚል የንስሐ ትእዛዝ አዟል ይላል። ይሄንን ያዘዘበትን ምክንያት ግን ሲነግራቸው ምንድነው የሚለው? ወደ እውነተኛ አምላክ መመለስን ምክንያቱም እግዚአብሔር ቀን ቀጥሯል ነው የሚላቸው። የቀጠረው ቀን አለ ነው። ባዘጋጀው እጅ ይፈርድ ዘንድ ቀን ቀጥሯል ነው የሚላቸው። አሁን reject ቢያደርጉት ሁለት ነገር ነው እየነገ በመቀበልና reject በማድረግ ውስጥ ከዚህ አምላክ ተጠያቂ መሆን አይቀርም የሚል ነው። ባይዘ አንፈልገውም። እኔ አምላክ አለኝ 3000፣ አሁን ደግሞ ሌላ 3001 አድርጌ ተነጋግረናል። መዓት ሺህ statue ነው ያለው በግሪክ። ከዛ አለኝ በቂ እንትና የሚባል አለኝ ብለው አማልክቶቹ መካከል እንደ እንትና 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 የሚባሉ አማልክቶች አሉኝና ይሄን አልፈልግም ቢል የጳውሎስ ወንጌል opinion አይደለም። ምን ይመስላችኋል ብትቀበሉት እያለ አይደለም። እንዴት ይመስላችኋል ይሄንን አምላክ worship ብታደርጉት ከሌሎቹ ሌላ ቦታ ስጡት እያለ አይደለም። ብቸኛ ነው፣ ፈጣሪ ነው፣ ምንም አያስፈልገውም። ህይወትን እስትንፋስ በሱ እጅ ነው ያለው። ይሄንን ያላወቃችሁበት ወሬ አብቅቶ አሁን በስፍራ ሁሉ ንስሐ እንድትገቡ እንድታውቁት ይሄው እየነገራችሁ ነው እያላችሁ በልጁ ተገልጧል። ለምንድን ነው ይሄንን ትእዛዝና ጥሪ የሚያደርግላችሁ? ቀን ስለቀጠረ ነው የሚላቸው። አንድ ቀን ቀጥሯል ይላቸዋል። ምን አይነት ቀን? በሰው ሁሉ ላይ የሚፈርድበት ቀን ቀጥሯል ይላል Bible። የወንጌል inspiration በእርግጥ የፍርድ ቀን አይደለም ነው። ብዙ ጊዜ ወንጌላችን ጉልበታም የሚመስለን ስለ ሲኦል ስናወራ ይመስለናል። አይደለም? ሄደን ሰውየው ስናስፈራረው፣ እኛ ድሮ ወንጌል ስንሰብክ በጣም ነው ሰዎችን የምናስቦካቸው። ኢየሱስ ጌታ ነው ይወድሃል ምናምን ምናምን ብለን ነው ሰውየው ደስ ካላለ ስለ ሲኦል ታውቃለህ ነው የምንለው። ቀጥሎ ሰውየው የሚንቦገቦግ እሳት ትሉታላችሁ። የእግዚአብሔር እሳት ነው ትቃጠላለህ ስትሉ አይበሰብስም ስትሉት ሰውየው ይደነግጣል። ገብቷል? ስትል አይበሰብስም፣ እንዴት ያሳዝኑኛል ሲኦል የገቡ ሰዎች ምናምን ስትሉት፣ ከዛ ኢየሱስን ትቀበላለህ አይደል የሚጨብጡት። ሲኦል መግባት ትፈልጋለህ ወይ ስትሉት ሰውየው አልፈልግም። በቃ ብቸኛ ከሲኦል የማትገባበት ኢየሱስን መቀበል ነው ትሉታላችሁ። እሺ ነው የሚለው ሰውየው። አይ እዛ መሄድ ስለማልፈልግ። ያም ሰውዬ ትዝ ይላችኋል አይደለም? የአባ አብርሃም እቅፍ ሆኖ አላዛርን የተመለከተው ሰውዬ እኮ ምንም እኮ አይደለም ያለው። ማንም ሰው እዚህ እንዳይመጣ ነው ያለው። በቃ ሰውየው በቃ ልክ ሲለበልበው ኧረ ውሃ ጠጡኝ ውሃ ጠጡኝ አለ። አላዛር ገደሉ ትልቅ ነው አለው። እኔ እናንተ ጠብ እንኳን ማድረግ አልችልም አለው። አንድ ነገር ንገርልኝ አለው። እንደው እባክህ አስፈቅድልኝ አለ። ሄጄ ዘመዶቼ ወደዚህ እንዳይመጡ ልንገራቸዋል። ማን እሱ እንኳን ብቻውን ሊቃጠል ነው የወሰነው። አይገርማቸው? ቆይ እሰራለታለሁ ያ ዘመዴን እንኳን አላለም። ይመጣታል ብሎ ገብቷቸዋል። አምጥቶ እባክህን እዚህ ማንም deserve አያደርግም እዚህ መምጣት አለ። ማንም ሰው መምጣት የለበትም ነው ያለው። ይሄ judgment የመጽሐፍ ቅዱስ አስተምህሮት ቢሆንም እንኳን የ gospel ግን inspiration አይደለም። ጳውሎስ ግን የህይወትን accountability ተጠያቂነት በእግዚአብሔር በፈጣሪነት ውስጥ እሱ የሁሉ ነገር ባለቤት የሆነበት አሁንም ራሱን የገለጠበትን እውቀት ከነገረ በኋላ ሰውን ሁሉ ያዘዘበት ትእዛዝ ወደዚህ እውቀት እንዲመለስ ነው አለ። ድንጋይ አይደለም እግዚአብሔር አለ። ክንፍ ያለው እርግብ አይደለም አለ። በእንጨት የምትሰሩት አይደለም አለ። ዘመዶቹ ነን እንኳን ብሏል። የእናንተ ባለቅኔ እውነት ነው አለ። ሕያው ነን፣ በሱ እንንቀሳቀሳለን፣ በሱ እንኖራለን አለ። ወደ እሱን ወደ ማወቅ መተናል አለ። እሱ እውነት ነው ካለ በኋላ አሁን ደግሞ እናንተ የተጠራችሁበት ጥሪ ወደ እሱ ተመለሱ ነው። ይሄ opinion አይደለም አለ። እሱ ያዘዘው ትእዛዝ ነው ነው የሚለው። የአማልክቱ እነሱ ተጨማሪ አደረጉ። የእሱ የአማልክት መልእክተኛ ሆኖ የነገራቸው ይህንን አዟል ነው የሚላቸው። ይህን የማደርግበት ትእዛዝ ነው ይላል። ለምንድን ነው ግን ካላችሁኝ ቀን ቀጥሯል ይላል። እግዚአብሔር ቀን ቀጥሯል ይላል። የወንጌል አካል ነው። የእግዚአብሔር ፍቅር ሰው ልጆች ስራቸው ሁሉ እንደተሰራላቸው ዕዳ ሁሉ እንደተሰረዘበት የምናወራበት የወንጌል inspiration ኖች ቢኖሩንም እንኳን ከወንጌላችን content መካከል ከወንጌላችን አካል መካከል አንደኛው እግዚአብሔር የቀጠረው ቀን ነው የሚለው እውነት ነው። እግዚአብሔር ቀን ቀጥሯል። ቀን ቀጥሯል። ይህን ቀን ቀጥሯልን የሚለው ነገር እውነት ነው የሚለውን ያስረገጠበት ቃል ብቻ ሳይሆን አሁን የሰበኩላችሁ ነገር ሁሉ እውነት መሆኑን ሁሉ ብሎ የከተተበት ሐረግ ቃል ስላለች እሱን አሳያችኋለሁ። ያረጋገጠበት ድርጊት አለው ይላል። እሱን ትንሽ እንድናይ እፈልጋለሁ። ማቴዎስ 24 ላይ ስለ በዚያ ቀን ባዘጋጀው እጅ በዓለሙ ላይ በጽድቅ ይፈርዳል ነው የሚለው። መሲሁን ነው የሚለው። ባዘጋጀው እጅ የሚለው በኢየሱስ ክርስቶስ ነው። ኢየሱስን አዘጋጅቶታል የሚለው በመጣበት ሂደት ውስጥ ፍጹም ሰው ፍጹም አምላክ በሞትና በትንሣኤ በተነሳበት ለቀኑ ደግሞ ፍርዱን በሰጠበት በእርሱ በልጁ የሚፈርድበት ቀን አለው ነው። ባዘጋጀው እጅ የሚለው በልጁ በኢየሱስ ክርስቶስ ማለት ነው።
ስለዚህ እርሱን ከሙታን በማስነሳቱ ሁሉን አረጋግጧል። እሱን ከመምጣቴ በፊት ይሄ የተቀጠረውን ቀን ባህሪ ግን አንድ ቦታ ላይ ብቻ እንድንመለከተው ፈልጋለሁ። ማቴዎስ ምዕራፍ 24 ላይ፣ ማቴዎስ ምዕራፍ 24 በጣም ሁል ጊዜ ስለ መጨረሻው ስለተቀጠረው ቀን ሳስብ እንዳስብ ከሚያደርጉኝ ቃሎች መካከል ይሄ ጥሩ ብዬ አምናለሁ። ስለዚህ ይላል 24 ቁጥር ማቴዎስ ምዕራፍ 24 ቁጥር 36፣ ስለዚያች ቀንና ስለዚያች ሰዓት ግን ከአብ ብቻ በቀር የሰማይ መላእክትም ቢሆኑ ልጅም ቢሆን የሚያውቅ የለም። የኖህ ዘመን እንደነበረ የሰው ልጅ መምጣት እንዲሁ ይሆናል። በዚያች ወራት ከጥፋት ውሃ በፊት፣ እቺ ስሙኝ፣ ከጥፋት ውሃ ምን በፊት፣ አሁን አንድ በፊት የሚባል እየነገረን ሰው ምን ያደርግ ነበረ? ኖህ ወደ መርከብ እስከገባበት ቀን ድረስ፣ በፊት ቀን ድረስ፣ specific ቀን ያሳያቸዋል፣ ድረስ ሲበሉ ሲጠጡ ሲያገቡ ሲጋቡም እንደነበሩ ይላል። የጥፋት ውሃ መጥቶ ሁሉን እስኪወስድ ድረስ እንዳላወቁ የሰው ልጅ መምጣት ደግሞ እንዲሁ ይሆናል። የሰው ልጅ መምጣት ደግሞ እንዲሁ ይሆናል። ሁለት ቃል ይናገራል። ድረስ ነው የሚል ቃል አለ። እስከዛች ቀን ድረስ፣ ኖህ መርከብ ውስጥ እስከገባበት ቀን ድረስ አንደኛው እሱ ነው። ከጥፋት ውሃ በፊት በፊት የተባለ ቀን አለ። ሰዎች ምን ያደርጉ ነበር? ይበሉ፣ ይጠጡ፣ ያገቡ፣ ይጋቡ፣ እቁብ ይጥሉ፣ እቁብ ይወጣላቸው፣ ቤት ይሰሩ፣ ምናምን መኪና ይገዙ፣ የሆነ ነገር ያደርጉ ነበር። እስከ መቼ? እስከ ጥፋት ውሃ እስከመጣበት ቀን ድረስ። አሁን ጳውሎስ ቀን ቀጥሯል ነው የሚል፣ አንድ ቀን አለ። ያን ቀን ደግሞ ኢየሱስ ክርስቶስ ባስተምሮቱ ኖህ መርከብ እስከገባበት ቀን ድረስ ሰዎች routine ኑን ይኖሩ እንደነበረ አለ። ማንም ባያውቀውም ማንም የማያውቀው ሰዎች normal routine ኑን ይኖሩ ነበር አለ። ቀጥሎ routine ኑን እንደሚኖሩ የምታውቁት ሁለት ሰዎች በእርሻ ይሆናሉ አለ። አንዱ ይነጠቃል፣ አንዱ ይቀራል። ሁለት ሰዎች ይፈጫሉ፣ አንዷ ትነጠቃለች፣ አንዱ አሁን life ኡ እየተኖረ እየተኖረ እያለ አንድ ግን የቀጠረው ቀን እንደሚመጣ አስታውቋል። ለዚህ ነው ለአሕዛብ የሚቀረው ሰውዬ እንዳይሆን እግዚአብሔር የቀጠረውን ቀን እንዲያውቅ፣ ያም ቀን ደግሞ ለሰውየው በጎ ሆኖ የሚሰራለት እግዚአብሔርን ከማያውቅበት ወራት አልፎ እግዚአብሔር ራሱን በገለጠበት እውቀት ሲተዋወቀው ነው። አሁን በተባለበት በትንሣኤው እውቀት እንዲመጣ ተፈልጓል። እግዚአብሔር ብቻ ነው፣ ሕያው አምላክ ነው፣ የኔ ባለቤት እሱ ነው ወደሚለው እንዲመጣ፣ ፊቱን ከጣዖት አዙሮ ወደ ሕያው አምላክ እንዲመጣ የተጠራበትን ጥሪ ያሳያል። ይሄንን ያዘዘበት ምክንያት አንድ ነው ይላል። እግዚአብሔር የፍርድ ቀን ስለቀጠረ ነው። ወዳጆቼ ሰው ወንጌሉንም ተቀበለ አልተቀበለ፣ የሰበክነው እውነት ገባውም ገብቷል፣ የእሱ አደረገው፣ reject አደረገው። አንድ ግን የተገለጠ ቃል አለ። እግዚአብሔር ቀን ቀጥሯል፣ ቀን ቀጥሯል ይላል። ቀን የቀጠረበት ነው አናቀውም እንጂ አንድ moment አለ ይላል። የቀኑ ለልጅ አልተሰጠም፣ ለመላክ አልተሰጠም። አብ ብቻ የሚያውቀው ዛሬ ተነስና ወደ ምድር ሂድ የሚባልበት ኢየሱስ ክርስቶስ የሚመጣበት አንድ ቀን አለ ይላል። ለዚህ ነው ጳውሎስ እግዚአብሔርን ወደ ማወቅ የተጠራችሁበት የንስሐ ጥሪ የሚያስፈልጋችሁ ለምንድን ነው አለ። እግዚአብሔር የቀጠረው የፍርድ ቀን ስላለ ነው አለ። እሱን ደግሞ ባዘጋጀው እጅ ያደርጋል። ስለዚህ ይሄንን opinion አይደለም እንደ opinion reject ልታደርጉት አትችሉም አለ። እንደ ተጨማሪ አምላክ አንፈልግም ልትሉት አትችሉም አለ። ምክንያቱ ምንድን ነው አለ? በሱ በተቀጠረ ቀን judgment ስላለን ይላል። ሁሉ አማልክት reject ቢያደርጓቸው judgment ላይኖራቸው ይችላል። ይሄኛው ግን አንድ ብቸኛ ሕያው አምላክ ስለሆነ አላቸው። እሱን አለመቀበል ህይወትን መግፋት ስለሆነ በቀጠረው ቀን ውስጥ በፍርድ ነው የምትገናኙት የሚል ግልጥ እውነት አስቀመጠላቸው።
ወደ ተገለጠላቸው እውቀት እንዲመጡ ነው የተጠሩት። ወዳጆቼ ይህችኛዋን ነገር እንድታስቡ እፈልጋለሁ። ሁል ጊዜ ሁሉም ቀን አንድ አይነት እንዳይደለ አስቡ። በህይወት አንደኛው እውቀት ለምሳሌ እኛ በጸጋ ድነናል አይደለም? ድነናል። ደህንነታችን በዚህ እውነት ውስጥ ዋስትና ያገኘ ነው እና እግዚአብሔር ልክ እንደገባው ሰው እንኖራለን። አንዳንድ ሰው ግን ይሄንን ገለል አድርጎ በአመፃ የሚኖር ሰው እያለ እና እንደነዚህ ያሉ የኑሮ ስርዓቶች ሁል ጊዜ እንደማይቀጥሉ ማሰብ wisdom ነው። አንዱ ቀን different የተቀጠረ ቀን አለ ነው የሚለን። ለበጎ ሊሆን ይችላል፣ ለመጥፎ ሊሆን ይችላል። በህይወታችሁ ግን የሆነ ቀን ህይወት ያበቃል። የሆነ ቀን ህይወት ባያበቃም እንኳን የተቀጠረ ቀን ሰጥቶናል ይላል። በእርግጥ የሆነ እግዚአብሔር ግን የቀጠረው የ judgment ቀን እንዳለ ማሰብ ጥሩ ነው። በጣም ብዙ ሰዎች ሁሉም ቀን አንድ አይነት ነው የሚመስላቸው። ሁሉም ቀን እንደ ትላንትና እንደ ድሮ ዘመን በክፋት ለመኖር የሚያስቡ ሰዎች አሉ። የተቀጠረ ቀን አለን ያለው ቀን ቀጥሯል ነው። ልክ እንደ timing bomb በአምላክ ዘንድ ይሄኛው ቀን ይሄኛው ሰዓት የሚባል ቀጠሮ የተያዘለት አንድ ቀን አለ። እሱም ባዘጋጀው በዓለም ሁሉ ላይ ሊፈርድ አለው ይላል። ይሄንን በምን አወቅ ብትሉት ጳውሎስን በአንድ እውቀት ነው የሚላችሁ። ኢየሱስን ከሙታን ሲያስነሳው ማለት ትንሣኤ እውነት ሲሆን ሁሉን አረጋግጧል። መነሳቱን እውነት ባደረገበት በመለኮት የትንቢት ቃል ፍጻሜ መምጣቱና ፍርዱ እውነት እንደሆነ በዚህ አረጋግጫለሁ። ኢየሱስ ይመጣል ተስፋ አልነበረም። ኢየሱስ ይሞታል ተስፋ ነበር። ኢየሱስ ይነሳል ተስፋ ነበር። ጳውሎስ በምን አረጋገጥክ ካላችሁኝ አለ ኢየሱስን ከሙታን ሲያስነሳው ምን አለ? ሁሉ እውነት እንደሆነ አረጋግጧል። ፍርዱ እውነት እንደሆነ፣ የቀጠረው ቀን ልክ እንዳለ፣ ጥሪው እውነት እንደሆነ፣ ተስፋ እውነት እንደሆነ በትንሣኤው አረጋግጧል ነው የሚለው። የኢየሱስ መነሳት እውነት ከሆነ እያላቸው ነው። በቀጠረው ቀን ውስጥ መምጣቱ እውነት ነው። በሱ ባዘጋጀው እጅ መፍረዱ የተረጋገጠው፣ በሱም እጅ መፍረዱ መረጋገጡ ኢየሱስን ከሙታን በማስነሳቱ እግዚአብሔር አንድ ነገር justified አድርጓል። የኢየሱስ ክርስቶስ ትንሣኤ ምን አመላካች ነው ይላል መጽሐፍ። የፍርድ ቀን መኖሩን አመላካች ነው ይላል። የኢየሱስ ክርስቶስ ትንሣኤ ምን አመላካች ነው አለ? በኢየሱስ ክርስቶስ ፍርድ የሚሰጥበት ቀን እንዳለ አመላካች ነው ይላል። ስለዚህ አማኝ ተነስቷልን አምኖ አይመጣልም አይመጣምን ማመን አይችልም ነው የሚለው። የቀጠረው ቀን እርግጠኝነት በምን ተረጋገጠ አለ ጳውሎስ? ኢየሱስን ከሙታን በማስነሳቱ። ተነስቷልን የሚያምን ሰው ተመልሶ ይመጣልን። ያ አብ በልጁ የቀጠረው ቀን ላይ እንደሚፈርድ ማህተም የመታበት ቀን ነው ብሎ ነው በሐዋርያ ምዕራፍ 17 ቁጥር 31 ያረጋገጠው። አሁን እዚሁ ስለ ትንሣኤ አላወራላቸውም ከላይ፣ እግዚአብሔርን ግን ማወቅ ገልጦላቸዋል። ንስሐው ወደሱ ተመለሱ ነው። ንስሐው ተመለሱ ግን እንደ opinion ተመልክተውት አይደለም ቢሉ ፍርድ አለ ነው የሚላቸው። ጠርቷችኋል። ይሄንን reject ስላደረጋችሁ ከሱ ውጭ ስለሌለ በጳውሎስ እውነት ውስጥ አንድ ቀን ይፈርድባችኋል ይላቸዋል። ይሄንን እንደሚፈርድባችሁ በምን አወቅ ካላችሁ አስነስቷል ልጁን አለ። አስነስቶ አረጋግጧል። ይሄ የመነሳቱን እውነት ነው እንግዲህ ጉባኤውን የከፈለው። ኢየሱስን አስነስቶ ነገሩን አረጋግጧል ሲላቸው ህይወት በዚህ ምድር ላይ ናት ብቻ የሚል ነበር ፍልስፍና የሚሰሙት። አሁን ገና ተበላሸ ስብከቷል። ትንሣኤ ሲያወራላቸው የሆኑ ደግሞ group ኦች አሃ ይሄ ነገር ድጋሚ መስማት እንፈልጋለን። ሶስተኞቹ ደግሞ አመኑ የሚል በአንድ ስብከት ሶስት አይነት ማህበር ፈጠረ ይላል። ጳውሎስ ሲወጣ አብሮት የተከተሉት ወጡ ይላል። ወዳጆቼ ለወንጌል የሰጠነው ምላሽ ምንም ይሁን፣ በህይወት የሰጠነው ምላሽ ምንም ይሁን፣ እግዚአብሔር ግን ከመጀመሪያው እስከ መጨረሻ ሊያደርግ የወሰነው ውሳኔ compromise እንደማይደረግ የምታረጋግጡት ከሰዎቹ ምላሽም አይደለም ውሳኔዎቹን ጳውሎስ ያስቀመጠበት ቃላቶች አለዋል። እሱ አሰራር ራሱን የገለጠበት ያዘዘው ትእዛዝ አለ፣ የፍርድ ቀን አለ። ይሄ የተረጋገጠ ነው ይላቸዋል። ይሄንን ጨርሶ ከጉባኤው ሲወጣ የሰዎች opinion ሶስት ነው። ሶስት መሆኑ ግን ይሄንን አንድ መልእክትነቱን አያቆመውም ነው። ልክ እንደዚህ ለእኛም ይሰራልናል። ለእውነት የሰጠነው ምላሽ የእውነትን አድራጊነት እንደማይቀንስ ማወቅ ጥሩ ነው። ልክ እንዳልኳችሁ ሁሉም ቀን አንድ አይነት እንደሆነ ስናስብ ሁሉ ቀን አንድ አይነት እንደሆነ እንደናንተ መለኮት ያስባል ብሎ ግን ማሰብ ትክክል እንዳልሆነ አብራችሁ ማሰብ አለባችሁ። አንዱ ቀን የድርጊቱ ቀን እንደሆነ ይሄንንም ደግሞ በታሪክ እያደረገው እንደመጣ በግልጥ አሳየ። እንደ አገልጋይ ደግሞ የተወሰነ ነገር እንድናስብ ያስፈልጋል ብዬ አምናለሁ። ከሰዓታችን አንጻር ሁሌም እውነታችሁን የወንጌል እውነታችሁን ስታቀብሉ ሁሉ ሰው አንድ አይነት respond ይሰጣል ብለን እንዳናምን ሉቃስ ይሄንን መልእክት የሰሙ ሰዎች በሶስት መንገድ ነው የመለሱት ብሎ አስቀመጠልን። አንደኞቹ አፌዙበት የሚል ቃል አለ። አንብቡት ላሳያችሁ። 17 ላይ discourage እንዳትሆኑ ማለት ነው። የማይገባው ሰው እያለ የእናንተ የትንሣኤ መልእክት ለአንዳንዱ ፌዝ ሊሆን ይችላል። የሙታን ትንሣኤ በሰሙ ጊዜ እኩሌቶቹ አፌዙበት ነው የሚለው። አሁን የተወሰኑት የፍልስፍና ላይ ያሉ ሰዎች ህይወት ሞት ላይ ያበቃል ብለው የሚያምኑ ስለሆኑ even በመጀመሪያውም ኪዳን በነበሩ ሰዱቃውያን ታውቃላችሁ፣ በሙታን ትንሣኤ አያምኑ። ጳውሎስ እንደውም ከዚህ በኋላ አንድ እስር ቤት ውስጥ ግራና ቀኝ ሲሆን አንድ ግማሾቹ ፈሪሳውያን ግማሾቹ ሰዱቃውያን ሲሆን የሙታን ትንሣኤ case አንስቶ ፈሪሳውያኖቹ አስጥለውታል። ሁለቱም ጳውሎስን ጠላት አድርገው ንጉሱ ጋር ከሰውት እኔ እኮ እዚህ የመጣሁት በሙታን ትንሣኤ ስለማምን ነው ሲል ፈሪሳውያኖቹ እንዴ እንደኛ ነው እንደምታምነው ብለው ከሰዱቃውያኖቹ ግርግር ሆኖ ጳውሎስ መሃል ቤት በትንሣኤው መልእክት አምልጧል። እነሱ ባያመልጡበትም በመልእክቱ እስቲ ሊገሉት እየፈለጉ ከጉባኤ ቢወጡም እሱ ግን አምልጦበታል። መልእክታችሁ ለሁሉ ሰው ጣፋጭ፣ አንዱ የሚያለቅስበት አንዱ የሚያፌዝበት ሊሆን እንደሚችል ይህንን የመሰለ ወንጌል ተነግሮ አይታችሁታል። ምዕራፍ 17 እግዚአብሔር የተገለጠበት፣ ፍጥረት የተገለጠበት፣ ሰው የተገለጠበት፣ በሰው ልጆች እግዚአብሔር የፈለገው purpose የተገለጠበት በጣም የሚያምር ማንም አዋቂ ሰምቶት የሚጣፍጥ በጣም በሚያምር logical argument ሰርቶላቸው ከነሱ ባለቅኔዎች ጠቅሶላቸው አፌዙበት የሚል ቃል ሲጨርስ ሁሉ እውነት የሰው እውነት ላይሆን እንደሚችል ማሰብ አስፈላጊ ነገር ነው። በድርጊታችሁ ሁሉ የትንሣኤያችሁን መልእክታችሁ ያቀናዋል ብላችሁ ማሰብ አንዳንድ ጊዜ የሚያፌዘው ሰውዬ discourage እንዲያደርጋችሁ ያደርገዋል። አፌዙበትም ይላል። መልእክቱ እውነት ነው። መልእክቱ የሚያድን ነው። መልእክቱ የሚያድን ሆኖ እንኳን የመልእክቱ ግን ድርጊት የሆኑ ሰዎችን አልነካም። እኩሌቶቹ ነው እንደውም የሚለው። ከዛ በኋላ ሲቀጥል እኩሌቶቹ ደግሞ ድጋሚ መስማት ፈለጉ የሚል ቃል። ይሄንን ነገር ብትደግምልን ደስ ይለናል ማለት reject ም አላደረጉትም ቅብልም አላደረጉትም፣ ግን ሁለተኛ ጊዜ ጳውሎስን መስማት ፈለጉ ይላል። በመልእክታችሁ ውስጥ ሁሉ ሰው ደግሞ ላይገባው በቅንነት ግን ለመረዳት የሚፈልግ ደግሞ ሰው አለ። ወንጌሉ አንድ አይነት ሆኖ የሚነገረው እውነት ሆኖ ቀን ቀጥሯል የሚለው ነገር ለሁሉ አንድ አይነት ሆኖ የእግዚአብሔር እውነት እውነት ሆኖላቸው ማለት ነው። ሶስተኞቹ ግን አመኑ የሚል ነው። እና ካመኑት ሰዎች መካከል የአርዮስፋጎስ የፍርድ ቤቱ member የሆነ ይላል። በአርዮስፋጎስ ያለው የፍርድ ቤት ፈራጅ ይልና ዲዮናሲዮስ ዲማሪስ የሚባል የሚሉት አንዲስትም ሌሎችም ጥቂት ያልሆኑ ሰዎች አመኑ የሚል ቃል አለ። ሶስተኞቹ ደግሞ በዚሁ የመልእክት እውነት ውስጥ የጳውሎስን እውነት እውነት አድርገው ጨረሱ ይለናል። እዚህ መልእክት አንድም ቢሆንም እንኳን ሶስት አይነት ምላሽ ሊያገኝ ይችላል። ግን ሶስት አይነት ምላሽም አገኘ አላገኘም፣ ጳውሎስ ይሄንን ለሁሉ ያመጣበት የመለኮት ቃል እግዚአብሔር ሰዎች ንስሐ ይገቡ ዘንድ አዟል የሚል። ምላሽ ሰጣችሁም አልሰጣችሁም ይሄ የነገርኳችሁ ቃል የተረጋገጠው በእናንተ respond አይደለም ማለት። ኢየሱስን ከሙታን በማስነሳት መልእክቴን አሁን የነገርኳችሁ ነገር እውነት እንደሆነ አረጋግጧል ብሎ ማረጋገጫው የክርስቶስ ትንሣኤ ነው ብሎ ነው የመሰከረላቸው ሲያስነሳው። ይህንን ደግሞ በተስፋ ይጠብቁ ለነበሩ አይሁዶች ትርጉም ሰጪነቱ ከባድ ነው። ተስፋ የነበረ ኢየሱስ መጥቶ ተነስቶ አድርጓል። ይሄኛው የሚቀጥለው የመምጣቱ የገዥነቱ የመንግስቱ መምጣት የተረጋገጠው በሰዎች respond አይደለም። ሰዎች ምንም respond ሊያደርጉ ይችላሉ። እግዚአብሔር የመልእክቱን እውነተኝነት ያረጋገጠው፣ የቀጠረው ቀን እውነት መሆኑን ያረጋገጠው ኢየሱስን ከሙታን በማስነሳት ነው። እምነታችን የተረጋገጠበት ቦታ ምንድን ነው ካላችሁኝ፣ የመልእክታችን እውነተኝነት የተረጋገጠበት ቦታ ታውቃላችሁ፣ የሰዎች respond አይደለም። ኢየሱስ መነሳቱ እውነት መሆኑ ላይ ነው። ትንሣኤ ነው የመልእክታችን assurance justified የሆነበት። ለዚህ ነው ሮሜ ላይ ጳውሎስ አንድ እንትን አለ፣ በወንጌል አላፍርም የሚል ቃል አለ። በወንጌል አላፍርም አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው የእግዚአብሔር ኃይል ለማዳን ይላል። በወንጌል ግን አላፍርም አለ። እንደሚያድን እርግጠኛ ነኝ። አይሁዳዊ ቢሆን በእምነት ለመጣው ሰውዬ ይሄ ወንጌል እንደሚሰራ፣ አሁን ወንጌሉ ለአይሁዳዊም ሳይሰበክ ለአሕዛብም ሳይነገር የሚያድን መሆኑን አረጋግጫለሁ። በያዝኩት ወንጌል እማላፍረው አለ። ሰዎች ስለሰጡት ምላሽ አይደለም አለ። የያዝኩት ነገር የሚያድን መሆኑን ማወቄ ነው። አሁን እንደዛ ነው የሚነግራቸው። የቀጠረው ቀን እውነተኝነቱ፣ ትእዛዙን ችላ ብትሉ፣ ችላ አላችሁ፣ ተቀበላችሁት፣ ይሄኛውን ነገር እውነት መሆኑን ያረጋገጠበትን ነገር ያረጋገጠው እግዚአብሔር ልጁን ከሙታን በማስነሳት ነው ማህተም የመታበት። የመልእክታችን እውነት ወዳጆቼ በሰዎች respond ውስጥ ያለ አይደለም። ኢየሱስን እግዚአብሔር ከሙታን ሲያስነሳው ሁሉን አረጋግጧል። መምጣቱን አረጋግጧል። የቀጠረው ቀን መድረሱን አረጋግጧል። ትንሣኤ ነው የ gospel ኣችን evidence። የወንጌላችን አዳኝነት ትርጉሙ የቱጋ ነው ያለው ካላችሁ ማረጋገጫው ልጁን ከሙታን ሲያስነሳ በዚህ እግዚአብሔር የቀጠረው ቀን እንደሚመጣ አረጋግጧል ይላል። ስለዚህ አንዱ ቀን የተረጋገጠበት ትንሣኤ ስላለው unique ቀን ይላቸዋል። አንዱ ቀን በመኖር ውስጥ ነገ ሊሆን ይችላል፣ ከነገ ወዲያ ሊሆን ይችላል፣ የሚቀጥለው ዓመት ሊሆን ይችላል፣ የሚቀጥሉት ዓመት ሊሆን ይችላል። አንዱ ቀን ግን እግዚአብሔር የቀጠረው ቀን እርግጠኛ ሆናችሁ ማወቅ አለበት። ተረጋግጧል አለ። አንድ ቀን የቀጠረው ነው። ልክ እንደ timing bomb ተሞልቶ ሊሆን ይችላል። እግዚአብሔር calendar ኡ ላይ አክብቦታል። በሰው አቆጣጠርም ያውቀዋል። መቼ እንደሆነ እግዚአብሔር ያውቃል። ምናልባት በ2025 ሊሆን ይችላል፣ 27 ሊሆን ይችላል። ያከበበባት አንድ ቀን አለ። በዚህ አመቱን አይደለም የሚለው፣ ቀን ቀጥሯል ነው የሚለው። አንዱ ቀን ላይ አብ ቀጥሯል ቀን። ይሄን ደግሞ ዮሐንስ ማቴዎስ ምዕራፍ 24 ላይ ቁጥር 36 እንዳለው ኢየሱስ ክርስቶስ ያችን ቀን እኔ አላቅም፣ መልአክ አያውቅም ከአብ በስተቀር አለና ይሄ ቀን መልኩ ይሄንን ይመስላልና ኖህ መርከብ ውስጥ እስከገባበት ቀን ድረስ ሰዎች ይበሉ ይጠጡ፣ ያገቡ ይጋቡ፣ እቁብ ይጥሉ ይደርሳቸው ነበረ፣ ስራ ይሄዱ ይመለሱ ነበረ፣ መኪና ይነዱ ነበረ፣ ቤት ይሰሩ ነበረ፣ ሰው ነበር ነበር አለ። ግን እስከ መቼ? ኖህ መርከብ ውስጥ እስከገባበት ቀን ድረስ፣ የጥፋት ውሃ እስከመጣበት ቀን ድረስ ይላል። አዎ evidence አለ አለ ኢየሱስ ክርስቶስ አመጣና ቀን አለ፣ እኔ አላውቀውም፣ አብ ግን ያውቀዋል። መልአክ ያውቀውም፣ አብ ያውቀዋል። የተቀጠረ ቀን አለ፣ ኢየሱስ ነው። ይሄንኑ ነው ጳውሎስ አመጣና ይሄንን ትእዛዝ ሲሰጣችሁ ቀን ስለቀጠረ ነው አላቸው። Reject ብታደርጉት ባታደርጉትም ብትቀበሉትም እኔ አሁን እግዚአብሔር ወደ እውቀቱ እንድትመለሱ ትእዛዙን ነው እየነገርኳችሁ ያሉ። ለምን ሁሉ ቀን አንድ አይነት አይደለም ማለት የቀጠረው ቀን አለ። በምን አወክ ካላችሁኝ አለ ልጁን አስነስቶታል። ልጁን አስነስቶት evidence አድርጓል። በሱ እጅ እንደሚፈርድ እሱ ንጉሥ ሆኖ እንደሚመለስ፣ ፈራጅ ሆኖ እንደሚመለስ፣ ባዘጋጀው እጅ እንደሚፈርድ evidence ኡ ትንሣኤ ማለት ነው። እንደ ክርስቲያን wise እንድትሆኑ የቀኖቻችሁ ባህሪ ሁሉም አንድ አይነት እንደማይሆን ማወቅ ጥሩ ነው። ምናልባት ትላንት በተፈለገው መንገድ እየተኬደ ሰው ምንም አልሆነም ሊሆን ይችላል። ግን ሁሉም ቀን ግን እንደዛ አይደለም ወዳጆች። ድረስ የሚባል ቀን አለ። ኖህ መርከብ እስከገባበት ቀን ድረስ ይባል ይበሉ ይበሉ ሰው ሁሉ ይበላ። ምናልባት ያንን ቀን እኮ ለምሳ ተቀጣጥረው እኮ ጎርፍ የወሰዳቸው ሰዎች አሉ። ውሃ የሞላባቸው እቁብ የወጣለት እኮ እቁቡን ሊቀበል እየሄደም ሊሆን ይችላል። እቁብ ቢኖር ማለት ነው። ሎተሪ የደረሰ ሰው ሁሉም ቀን አንድ አይነት አይደለም ነው። ድረስ አለ ኖህ ጠርቶ ጠርቶ መርከብ ገብቶ ሲዘጋ done done አለ። በቃ ቀጠሮ ቢኖርም እንትን ቢኖርም የተቀጣጠረ ሰው ሁሉ አልደረሰም አለ። አንድ ድረስ የተባለ አለ እስከገባበት ቀን ድረስ አለ። ለዚህ ነው ጳውሎስ እኔ አሁን ጊዜ ቀጥሯል ቢል ጊዜ ነው ጊዜ ነው የምትሉት አይደለም? ጊዜ ነው። ይሄ ግን calendar ላይ mark የተደረገ day ነው የሚለው፣ ቀን ነው የሚለው፣ ቀን ቀጥሯል። June 25 2027 ሊሆን ይችላል። በቃ አለቀ። ገብቶሻል? የሆነ June July ምናምን ቀን ነው እግዚአብሔር mark ያደረገው ይላል። ስለዚህ በምንኖርባቸው ቀኖች ውስጥ one of the days እግዚአብሔር የቀጠረው ቀን ነው ብሎ ነው ያስቀመጠው። ትእዛዙን reject ብታደርጉ በመኖር ከቀጠላችሁ ቀኑ ላይ ትደርሱበታላችሁ። በመኖር ደግሞ ባትቀጥሉ አለ ቀን ይደርስባችኋል። የእናንተ personal የተቆጠረ ዘመን ሰጥቷችኋል ብሏችኋል አይደል? እዚህ ውስጥ የተቆጠረ ዘመንና ለሚኖሩበትም ስፍራ ወስኖላችኋል ይላል። ሉዓላዊ ነው። 40 ብሎ ቆጥሮ ነው የሰጠን። እንትፍ ብለህ እንደ ቼክ ወረቀት ነው የምትቀደው አለ። እድሜን ጣ ጣ አድርገህ አንድ የሚቀር ቀን አለ አለ። እሷም ጣ የምትደረግበት ቀን አለ ብሏቸዋል በሉዓላዊነት ውስጥ እኮ። ስለዚህ ወይ ቀኑ ይደርስብሃል ወይ ቀኑ ላይ ትደርስበታለህ ነው ያላቸው። ስለዚህ በመኖር ግን one day ግን አለ አለ ሁሉ ተቀስቅሶ ባዘጋጀው እጅ ይፈርዳል። ይህን ደግሞ ያረጋገጠው ኢየሱስን ከሙታን በማስነሳት። ሃሌሉያ። እምነታችን እውነት የሆነው ትንሣኤ ላይ ነው ወዳጆች። ኢየሱስን እግዚአብሔር ከሙታን ሲያስነሳው ሁሉን አረጋግጧል። ጽድቅ እውነት እንደሆነ፣ ፍርድ እውነት እንደሆነ፣ የቀጠረው ቀን እውነት እንደሆነ፣ ለአሕዛብ ወንጌል እውነት እንደሆነ፣ አዲስ ሕይወት እውነት እንደሆነ በትንሣኤው አረጋግጦታል ይላል ጳውሎስ። ስለዚህ ማን ምን መለሰ አይደለም፣ ኢየሱስ በመነሳቱ የተረጋገጠ የወንጌል እምነት ነው ያለን እኛ። እምነታችን እውነት የሆነበት ቦታ ትንሣኤ ነው። ያ ነው ትንሣኤ። ደግሞ evidence ኡ እኛ ጋር የመጡ የህይወት ባህሪያቶች የትንሣኤ ናቸው። Evidence ኦቹ accurate የሆኑ የመነሳቱ መነሳቱ ደግሞ ያረጋገጣቸው ነገሮች ሁሉን ብሎ ጥሪውን፣ መገለጡን፣ ፍርዱን ያረጋገጠበት፣ ቀኑን እውነት መሆኑን ያረጋገጠበት እሱ ነው ብሎ አረጋገጠ፣ ገለጠው ጳውሎስ። ስለዚህ የመልእክታችን እውነት የተረጋገጠው ትንሣኤ ላይ ነው። ትንሣኤ ደግሞ የተረጋገጠበት አንደኛው በትንሣኤ የተረጋገጠው ደግሞ ኢየሱስ አንዱ ቀን ላይ ሊፈርድ እንደሚመጣ የተቀጠረው ቀን እውነት እንደሆነ የተረጋገጠበት እውነት ነው ነው የሚለው። የተነሳበት ቀን ልክ እንዳለ ተነስቷል እውነት እንደሆነ የፍርዱ ቀን እውነት የሆነበት ቀን የተረጋገጠው በትንሣኤው ነው ያለ። ስለዚህ አንዱ ቀን ወዳጆች በህይወት የምንኖር ይመስለኛል። ዝም ብላችሁ ሁኔታውን ስትመለከቱ በህይወት እያለን የሚመጣ ነው የሚመስለኝ። እኔ ኢየሱስ የሚመጣ ይመስለኛል በህይወት እያለን መምጣቱ እውነት ነው። እኛ ግን እያለን ሊመጣ ይችላል። የፖለቲካ ይሁን ውጥረቱ ስትመለከቱ የሚቆይ የሚቆይ አይመስለኝም ወዳጆቼ። አንዱ ቀን እሱ የሚመጣበት ቀን እንደሆነ ተረጋግጧል ነው የሚለው። ስለዚህ በህይወትም ስትቀጥሉ እንደ ዛሬ ደክማችሁ ከሆነ ደክማችሁ ነገን አትኑሩ። ነገ የመኖር እድል ያለበት ላይሆን ስለሚችል እንደ ትላንት እያጠፋችሁ ለመቀጠል አታስቡ። የሚቀጥለው ቀን እድል ላይሰጥ ይችላል። በማጥፋት እንድትቀጥሉ ላይፈቀድላችሁ ይችላል። መዓት ዓመት አጥፍተህ ከሆነ ነገ ደግማል አይቻልም፣ አይቻልም ወዳጅ አለ። አንዱ ቀን ልዩ ነው ነው የምላችሁ። ስለዚህ አስቡ፣ ሁሉም ቀን አንድ አይነት እንዳይደለም ቀጥሯል። ይሄን ደግሞ በትንሣኤ አረጋግጧል። ይህንን እንደሚያውቅ ሰው፣ እንደ አሕዛብ ለእግዚአብሔር መልስ እንደሰጠ ሰው በጌታ ፊት እስቲ እንሆንና እንጸልያለን። እንድታስቡ ትፈልጋለሁ።